በሕይወት ያኖራል ያድናል። ምን አስቆረቆረኝ?
የማህበራዊ ትስስር ለእኛ ብዙ ነገሮችን እየሰጠ አዳዲስ ነገሮችን እያሳየንና እያሰማን እስካሁን ድረስ ቆይቷል። እናም በዛሬው ዕለት በማህበራዊ ትስስር እየተዘዋወረ የሚገኘው የዘሪቱ አዲሱ የመዝሙር ማለት ነው። ይህ መዝሙር ያድናል የሚለው እዛ መዝሙር ክሊፕ ላይ ያለኔ ፍቃድ ምስሌ ገብቷል የምትል ዶክተር ጉዳዩን በሕግ ይዘዋለሁ፣ እንዲሁም ቪዲዮ ውስጥ ያለውን የኔን ምስል ማውጣት አለባት፣ ካልሆነ ደግሞ የተለያዩ የራሴን እርምጃዎችን ወስዳለሁ የሚለውን ነገር አምጥታለች። እንዲሁም በበጎ ተቀብለው ይህ ነገር ላንቺም ጥሩ ነው የሚሉ አንዳንድ አስተያየቶችም ተገኝተዋል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በዘሪቱ ላይ የተነሳውና የእሷን ፍቃድ ሳያገኝ ምስሉ የወጣው ማናት የሚለውና የእሷን ሀሳብና እንዲሁም እሷን ደግሞ ተቃውሞ ያደረጉት አንድ ላይ ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ ትቆዩ ዘንድ ከወዲሁ ጋብዛለሁ። መልካም ቆይታ።
ያድናል። ምን አስቆረቆረኝ? ያድናል።
እንደሚታወቀው ዘሪቱ ከበደ በፊልሞቿ እንዲሁም በተለያዩ የሙዚቃ ክሊፖቿ እስካሁን ድረስ ከጀመረችበት ጊዜ ጀምሮ እስካሁን በትውስታም ሆነ በመዝናናት እንዲሁም ራሳችንን በማየት ብዙ ነገሮችን ለኛ እያስደመመችና እውቅናዋን ከፍ እያደረገች እስከ ዛሬው ቀን ደርሳለች ማለት ነው። ቦሌ በሚገኘው ሞርኒንግ ስታር በሚባለው ሞል ውስጥ የተቀረጸ ቪዲዮ ነው። ይህ ቪዲዮ እንግዲህ እዛ አካባቢ ላይ ሲቀረጽ በወቅቱ ለግብይት ወይ ደግሞ እዛ አካባቢ እቃዎችን ለመግዛት ወደ ቦታው አቀናው የምትለዋ ዶክተር ቤተልሔም ደረጀ ነች። ይህች ግለሰብ እንግዲህ ታዋቂ ነች። በተለይም በኢዜማ አመራር ውስጥ የምትገኝ ነች። እንዲሁም ይህ ነገር ለኔ በጣም አስደናቂ ነገር ነው። ብዙዎቹ ደውለው እንደዚህ አይነት ነገር ውስጥ ክሊፕ ውስጥ ገባሽ እንዴ፣ ሃይማኖትሽንስ ቀየርሽ እንዴ የሚሉ ብዙ ነገሮችን ሲልኩልኝ ያን ክሊፕ መለስ ብዬ ሳየው እዛ ውስጥ በሰፊው እኔን አስገብታኛለች የሚል ነገር ነው የተነሳው።
በሕይወት ያኖራል ያድናል። ምን አስቆረቆረኝ?
ወደ ሞሉ ያቀናሁት ግብይት ለማድረግ ነበረ። እናም ከሊፍቱ ውስጥ አንዲት ሴት አጋጠመችኝ። ይህች ሴት ከሊፍቱ አብራኝ ወጣች። እናም ኢየሱስ ያድናል እያለች ትነግረኛለች። እኔም እየሰማኋት ሳለው ቀና ብዬ ሳያት ዘሪቱ ከበደ ነች። እውነትሽን ነው፣ ኢየሱስ ያድናል። ነገር ግን ቃሉን በእውነተኛ ነገር ሲኖርበት እንጂ በዘፈንና በሌላ ነገር አይደለም ብዬ መለስኩላት። እናም ይህንን ተናግሪያት ወደ ጉዳይ ስቀጥል እሷም እየተከተለችኝ እውነት ነው የተናገርሽኝ ቃል በጣም የሚደንቅ ነው ስትል ነገረችኝ። ንግግራችንም በዚህ ላይ አበቃ። ከዛ በኋላ ወደ ጉዳይ አመራው። ምንም ከዛ በኋላ ከሷ ጋር ምንም አይነት ግንኙነት አልነበረኝም። ነገር ግን አሁን ቆይቼ ሳየው ጉዳዩን እኔ ከሷ ጋር በምነጋገርበት ጊዜ የካሜራማኖች እንደነበሩና በዛን ጊዜ እንደተቀረጽኩ አስታወስኩት። ለካስ በጉዳዩ ላይ ሌሎችም ሰዎች አሉ። እያንዳንዳቸው ስታናግራቸው የነበረችው በአጠቃላይ በድብቅ እየተቀረጹ ነበረ። ነገር ግን እኔ ስለሌላው ብዙም አያገባኝም። በእኔ ላይ ግን የተፈጠረው ነገር በጣም የሚያሳዝን ነገር ነው። እኔ የኦርቶዶክስ ሃይማኖት ተከታይ ሳለሁ በማያገባኝ የእሷን እምነት በሚያንጸባርቅ ቦታ ውስጥ ማስገባቷ በጣም ያሳዝናል። እናም በየቢሮም ሆነ በግብይት ቦታ እንዲሁም በተለያዩ ቦታዎች ላይ አንዳንድ እንደዚህ አይነት ስራዎችን የሚሰሩ ሰዎች ካሉ ካሜራ ውስጥ ነዎት ወይ ደግሞ ካሜራ አለ የሚል ምልክት ይዘው ቢንቀሳቀሱ መልካም ነው። የሰውን ፍቃድ ሳይጠየቅ የሰውን ምስል በካሜራ ላይ ወይ ደግሞ በማህበራዊ ትስስር ላይ ማዋል እንደ አንድ ትልቅ ወንጀል ነው ትላለች ዶክተሯ።
በሕይወት ያኖራል ያድናል። ምን አስቆረቆረኝ?
ይህ ነገር ከህግ አንጻር ሲታይ በተለያዩ ሀገሮች እንዲሁም በሀገራችን የራሱ የሆነ የህግ ድንጋጌ ያለው ሲሆን አንድ ሰው መብቱን ወይ ደግሞ የራሱን ፎቶ፣ ቪዲዮዎችና የተለያዩ ነገሮችን የዛ ሰው መብት ሳይጠየቅ ወደ social media ማቅረብ ከፍተኛ ወንጀል እንደሆነ እንዲሁም በሀገራችን አንቀጽ 29 ላይ እንደተጠቀሰው የማንም ሰው ፍቃድ ሳይጠየቅ ፎቶም ሆነ ቪዲዮ ወደ social media እንዲሁም ወደ ቴሌቪዥን እንደማይተላለፍ ይታወቃል ማለት ነው። ነገር ግን ይህ ነገር የሆነው በዘሪቱ ምክንያት ነው። እንግዲህ አንዳንድ አርቲስቶች ወይ ደግሞ ታላቅ ሰዎች ወይ ታወቅን የሚሉ ሰዎች የሚያደርጉት ነገር ከሰው በላይ እንደሆነ በማሰብ የሚያደርጉትን ነገር መቆጠብ እንዳለባቸው ነው እዚህ ጋር ለኛ የነገረችን ማለት ነው። በነገራችን ላይ በተለይ prank የሚሰሩ ሰዎች በእንደዚህ አይነት ጉዳዮች ላይ በጣም ጥንቃቄ ማድረግ ይኖርባቸዋል ማለት ነው። እንዲሁም አንዳንድ ሰዎች ምናልባትም ሳያስቡ ቪዲዮአቸው ገብቶ ያዩታል፣ በምስላቸው የሰው ቪዲዮ ውስጥ ገብቶ ያዩታል ማለት ነው። አንዳንዱ ራሳቸውን ለማሳወቅ ሲጠቀሙበት፣ አንዳንዱ ደግሞ ቁጭታቸውን በውስጣቸው ይዘው የሕግ ሽፋን አለው የለውም የሚለውን ነገር ሳያውቁ ወደ ቤታቸው የሚገቡበት አጋጣሚ አለ ማለት ነው። ስለዚህ prank የሚሰሩ ሰዎች በጣም ጥንቃቄ ሊያደርጉ ይገባል ማለት ነው። ሌላኛው አስተያየት ሰጪ እንግዲህ ሽባባው ሶፊያ ሽባባው ነች። እንግዲህ ሶፊያ ሽባባው እንዳለችው ከሆነ በእርግጥ ያንቺም ሃይማኖት ኢየሱስ እንደሚያድን የታወቀ ነው። እናም ሃይማኖትሽም እንደሚለው ያው በኢየሱስ ነው የምታምኚውና ጉዳዩ ያው የአንቺ ፍቃድ ያለመኖሩ ነው። ስለዚህ ለጥሩ ነገር ስለሆነ ምናልባትም በዚህ ጉዳይ ላይ ይቅርታ ተጠይቆ ራስሽን የምታጽናኝበት ሁኔታ ይፈጠራል የሚል ነገሮችን መናገር ፈልጋለች። Already ተናግረዋለች ማለት ነው። እንግዲህ እንደ አሞራው መዝናኛ እንደዚህ አይነት ነገሮች ሲከሰቱ በጣም አደገኛ ናቸው። በተለይም በውጭ ሀገራት የሚሰሩ ቪዲዮዎች አንዳንድ ሰዎች ፍቃዳቸው ከሌለ ምስላቸውን በመሸፈን ወይ ደግሞ ምስላቸው እንዳይታይ በማድረግ ነው የሚያስተላልፉት። ነገር ግን በሀገራችን የተገኘውን እየቀረጹ ወደ social media የሚለጥፉ ሰዎች የተበራከቱበት ሁኔታ ላይ እንገኛለን ማለት ነው። በተለይም ሰዎቹ በዛ ጉዳይ ላይ ተሳትፎ ከሌላቸው እና ጉዳዩ እነሱን የማይመለከት ከሆነ እነዛን ሰዎች ምስላቸውን ከዛ ቪዲዮ ላይ ማውጣት ይኖርብናል ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። ደህና ሁኑልኝ። መልካም ጊዜ።